ሰላም ውድ የቻናላችን ቤተሰቦች፣ ዛሬ የምናስቃኛችሁ ፊልም The Girl Next Door ይሰኛል። በየጊዜው የምለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቱን መጫን እንዳይረሱ። በፊልሙ የመጀመሪያ ላይ ተማሪዎች በዓመቱ መጨረሻ የሚሞሉት ፎርም ላይ ባሳለፉት ዓመት ካደረጉት ነገር ሁሌም የሚያስታውሱትን ነገር ምን እንደሆነ እየጻፉ ያስቃኘናል። ግን አንድ ተማሪ ምን እንደሚጽፍ ግራ ገብቶታል። ይህ ተማሪ ስሙ ማቲው ኪድማን ይሰኛል። ሌሎች ተማሪዎች እየሳቁ እየተደሰቱ በእድሜያቸው የሚያስደስታቸውን ነገር እያደረጉ እያየ ራሱን ይታዘባል። ምክንያቱም ህልሙን ለማሳካት ሲል የሚያስደስተው ምንም የእብደት ስራ ሰርቶ አያውቅም። ሁሌም ትምህርቱ ላይ ብቻ ነበር ትኩረት የሚያደርገው። ሁሌ ፕሬዚዳንት መሆን ነው። ዛሬን ተደስቶበት አያውቅም እና እሱም ይህን ነገር አሁን ገና እያስተዋለ ይመስላል። ማቲውን ጆርጅ ታውን ዩኒቨርሲቲ ለማስተማር ቢቀበለውም እሱ ግን ለትምህርቱ የመክፈል አቅም አልነበረውም። ግን ማቲው አንድ ሳምያንግ የተባለ የካምቦዲያ ጎበዝ ተማሪ ወደ አሜሪካ አምጥቶ ለማስተማር 25,000 ዶላር አሰባስቧል። ይህን ያደረገው ማቲው ጥሩ ሰውና የትምህርት ቤቱ ተማሪዎች ምክር ቤት ፕሬዚዳንት ስለሆነ ነው። ይሁን እንጂ ማቲው በትምህርት ቤት ውስጥ በተማሪዎች ብዙም ትኩረት የማይሰጠውና በጣም ጥሩ ጭንቅላት ያለው ለወደፊት የሀገር ፕሬዚዳንት የመሆን ህልም ያለው ጎበዝ ተማሪ ነው። በፊልሙ ላይም የ scholarship ለማግኘት ከተወሰኑ ተማሪዎች ጋር አሪፍ ንግግር የማቅረብ ውድድር አሸንፎ scholar ኡን ለማግኘት ሁሌ ንግግር ሲዘጋጅ እናስተውላለን። ተማሪዎች ትምህርት እየተው ወደ ባህር ዳርቻና ወደ ተለያዩ መዝናኛ ቦታዎች ምንም ሳያሳስባቸው የሚሄዱት ነገር ይገርመዋል። አሁን ግን እሱም ለመሄድ ወስኗል። ትምህርት ትቶ መሄድ ሀሳቡን ለጓደኞቹ ነግሯቸው አብረውት እንዲሄዱ ቢጠይቃቸውም እሺ ሊሉት አልቻሉም። ማቲው ኢላይና ኪልትስ የተባሉ ሁለት ምርጥ ጓደኞች አሉት። ኢላይ ብልጥ የሆነ ልጅ ነው። የፊልም ትምህርትም ይወስዳል። ኪልትስ ደግሞ ትምህርትና የትምህርት ላይ ብቻ ያተኮረ ልጅ ነው። እና ማቲው የእነሱ ውሳኔ ቢያናደውም እነዛን ተማሪዎች ተከትሎ ከመሄድ ግን አልተቆጠበም። ለመሄድ ቢፈራም መሄድ ግን እንዳለበት ወስኖ መኪናውን አስነስቶ ሊከተላቸው ቢሞክርም በአእምሮ ያሰበው አስከፊ ነገር ሀሳቡን አስቀይሮት ወደ ቤቱ ይመለሳል። ወደ ቤቱ ሲመለስ ከቤታቸው ጎን ያለው ቤት ፊት ለፊት የቆመችው ቆንጆ መኪና ትኩረቱን ስበዋለች። ማን ይሆን የመጣው በሚል አስተያየት የጎረቤቱን ቤት እያየ ወደ ውስጥ ይገባል። ቅድም በንግግሬ መጀመሪያ ላይ እንዳልኩት ባገኘው አጋጣሚ ሁሉ ለውድድሩ ጥሩ ንግግር ይለማመዳል እና እንዲህ እያደረገ ቆሻሻ ለመጣል በሚሄድበት ጊዜ ቅድም ቆማ ካያት መኪና ውስጥ እቃዎቹን ይዛ ወደ ቤቷ የምትገባ በእድሜው ያለች ቆንጅዬ ወጣት ሴት ያያል። ውበቷ ስለማረከው ፈዞባት እየሄደ ስለነበር ከቆሻሻ መጣያው ጋር ይጋጫል። ልጅቷም እያየችው ስለነበር ፈገግ እያለች ወደ ቤቷ ገባች። ክፍሉ ሆኖ ያየውና የተፈጠረውን ነገር ለኢላይ በስልክ እየነገረው እያለ በድንገት ወደ ኋላው ዞሮ በመስኮት ሲመለከት ቆንጅዬዋ ጎረቤቱ በሱ ክፍል ትይዩ ባለው ክፍል ስትገባ ያያል። ባየው ነገር እየተማረከ የመጣው ማቲው የስልክ ንግግሩን ያቆማል። ልጅቷም የሚያያት ሰው እንዳለ ሳታስተውል ልብሷን ማውላለቅ ትጀምራለች። ማቲው በአካሏ ውበት በጣም ስለተማረከ ቲቪ እንደሚያይ ሰው በመፍዘዝ ዝም ብሎ እያያት ነው። ኢላይ እንዳያት ነግሮት ስልኩን ስለዘጋው የተፈጠረውን ለማወቅ ስለፈለገ ደጋግሞ ቢደውልም ስልኩን ሊያነሳለት አልቻለም። ድንገት ልጅቷ ስትዞር እያያት እንደነበረ ታስተውላለች። ይህን የተመለከተው ማቲው በፍጥነት መስኮት ስር ይደበቃል። ልጅቷም እንዴት ይገኛል በሚል ይመስላል ወዲያው ከቤት ወጥታ ወደ እሱ ትመጣለች። ማቲው እየመጣች እንደሆነ ሲያይ ደነገጠ። ይባስ ብሎ አባቱ ጮክ ብሎ ሲጠራው በጣም ደነገጠ። ትንሽ እንደመረጋጋት ብሎ ወደ ተጠራበት ሲሄድ ልጅቷ ከእናትና ከአባቱ ጋር ቆማ ይደርሳል። ያየውን ነገር የነገረችበት መስሎት እንደፈራ ፊቱ ላይ ያስታውቃል። አባቱ ላይ ምን እየሰራ እንደነበር ጠይቆት ምንም ካለው በኋላ ልጅቷ ስሟ ዳንኤል እንደሚባልና ከሎስ አንጀለስ እንደመጣች እንዲሁም የጎረቤታቸው የክላርክ የወንድም ልጅ እንደሆነችና አጎቷ ለ2 ሳምንት ወደ አፍሪካ ስለሄደ ቤት ውስጥ ብቻዋን መሆኗን ይነግሩትና አካባቢውን ስለማታውቀው አብሮ ሆኖ እንዲያሳያት ይነግሩታል። ሊያሳያት አብረው በመኪና ይሄዳሉ። መኪና ውስጥ እያወሩ ሲሄዱ ያየውን ነገር ወዶት ከሆነ ከጠየቀችው በኋላ እሷም እሱን ራቁት ሆኖ ልታየው እንደምትፈልግ ትነግረዋለች። እሱም እምቢ ሊላት ቢሞክርም ካላደረግክ ትለዋለች። እሺ ብሏት ከመኪና ወርዶ ፓንቱን ብቻ አስቀርቶ ሁሉንም ያወልቃል። ግን እሷ በእልህ ይመስላል እሱንም እንዲያወልቅ ታደርገዋለች። ግን እሱ ቀጥሎ የሚመጣውን አልገመተም ነበር። ሙሉ ልብሱን ይዛበት መንገድ ላይ እርቃኑን ጥላው በመኪና ሄደች። እየጮኸ ቢከተላትም ልትሰማው አልፈለገችም። ትንሽ ከሮጠ በኋላ ተመልሳ መጥታ ትወስደዋለች። ይህን ሁላ ካደረገችው በኋላ ቁጭ ብለው እያወሩ ስለ እሷ ለማወቅ በመጓጓት ታሪኳን እንድትነግረው ይጠይቃታል። እሷ ግን ምንም አልነገረችውም። ወደ ቤት ሲመለሱ በመሃላቸው መሳሳብ ቢኖርም ምንም ሳይፈጠር ደህና ደሪ ብሏት ይለያያሉ። ሌላ ቀን ላይ ክፍል ውስጥ ቁጭ ብሎ እየተማረ እያለ በመስኮት ውጪ ቆማ ያያታል። እሷም ወጥቶ እንዲመጣ ትጠይቀውና ትምህርቱን አቋርጦ ወጥቶ ይሄዳል። ማቲው ትምህርቱን ትቶ ከክፍል ሲወጣ ለመጀመሪያ ጊዜው ነው። ዳንኤልን ካገኘ በኋላ ደስተኛ መሆን ጀምሯል። አድርጎ የማያውቀውን ነገር ማድረግ ጀምሯል።
አሁን ላይ ሊጽፍ ሲል ጥያቄ የሆነበት ነገር እያገኘ ይመስላል። የርዕሰ መምህሩ ቤት ድረስ ሄዶ በምሽት አጥር ዘሎ ገብቶ መዋኛ ገንዳ ውስጥ እስከ መዋኘት ድረስ የእብድ ስራ ሰርቷል። አሁን ላይ ይበልጥ እየወደዳት መጥቷል። እሷም እንደዛው። ዳንኤል ሶስቱንም ሄደው ወደማያውቁት የምሽት ፓርቲ ይዛቸው ትሄዳለች። ኬልትስ ትንሽ የፈራ ይመስላል። ፓርቲ ላይ ያሉት ሁሉ ያፈጡበት ጀመር። የዚህን ትምህርት ቤቱ አማላይ ወንድ አይን ውስጥ የገባችው። እሱም ጓደኞቹ ጋር ሆኖ ወደ ማቲውና ወደ ዳንኤል ያመራሉ። ሁለቱ ማቲው ከዳንኤል ለመለየት ነው የሄዱት። እሷን ከዛ ወንድ ጋር ብቻዋን ለማድረግ ያደረጉት ነገር ሰርቶላቸዋል። ማቲው ይሄ ነገር ቢገባውም በፍራቻ ውስጡ ግራ ተጋብቷል። ምን ማድረግ እንዳለበት አላወቅም። ዳንኤልን ሊያጣት እንደሆነ ተሰማው። የዚህ ሁሉ ሀሳብ መሃል አንድ ነገር አደረገ። ድንገት ዳንኤልን ከዛ ወንድ ለያይቷት ከንፈሯን ሳማት። ከዛም
እሷም ለሱ ፍላጎት ስላላት በስሜት ቀጠለችበት።
ምሽቱ አልቆ ቀጣይ ቀን ላይ ኢላይ ማቲውን ይዞት ወደ የሚማርበት ክፍል ይዞት ገብቶ ውስጥ ያሉትን ሁሉም ተማሪዎች ካስወጣ በኋላ የሚያሳየው ነገር እንዳለውና ቁጭ እንዲል ነገረው። ከዛ ማቲው ያልጠበቀውን ነገር አየ። ዳንኤል ከዚህ በፊት የሰራችውን የወሲብ ፊልም ከፍቶለት ተመለከተ። ይህንን ሲያይ በጣም ደነገጠ። ከሚወዳት ልጅ የወሲብ ፊልም ሰሪ መሆኗን አወቀ። በጣም ስለተናደደ ድጋሚ እንደማያገኛት ለኢላይ ቢነግረውም ያን ማድረግ አስፈላጊ እንዳልሆነና ሌላ ነገር እንዲያደርግ ሲነግረው በጣም ተናዶ ስለነበር ጥሎት ይሄዳል። ቤት ሲደርስ ዳንኤልን ቤት ውስጥ ከወላጆቹ ጋር እየተጫወተች ቢደርስም ስለ እሷ ባየው ነገር በመናደዱ ሲያያት በውስጡ የማይሆኑ ነገሮችን ማሰብ ጀመረ። ለእሷ ንዴቱ ምንም ሳያሳይ ወደ ክፍሉ ገባ። ተከትለው ሄዳ ምን እንደሆነ ብትጠይቀውም ምንም ሳይነግራት ማታ ወጥቶ መዝናናት እንደሚፈልግ ይነግራታል። ኢላይ እንዲያደርግ በነገረው መንገድ መሰረት ወደ ሆቴል ወስዷት አብሯት ለመተኛት አቅዷል። ሆቴል ድረስ ወስዶ አብሯት ሊተኛ ያሰበው የወሲብ ፊልም ሰሪ መሆኗን አውቆ እንደሆነ ከሁኔታው ገባት። እሱም ለምን እንዳልነገረችው ሲጠይቃት ያልነገረችው እሱ በተለየ መንገድ ስለሚያያት እና በፊት ናት ብሎ ያሰባት ሴት መሆኗን ስለወደደች እንደሆነ ነግራው ባደረገው ነገር ተናዳ ስለነበር ጥላው ሄደች። አሁን በሁለቱ መሃል ያለው ነገር ተበላሽቷል። ከቀናት በኋላ ይቅርታ ሊጠይቃት ቤቷ ድረስ ሲሄድ ያልጠበቀው ነገር ያጋጥመዋል። አንድ ለየት ያለ ኬሊ የተባለ ወንድ ቤቷ ውስጥ ያያል። እሷም ሌላ ጊዜ እናወራለን ብላው እንዲሄድ ትነግረዋለች። ማቲው ለመሄድ ሲወጣ ኬሊ ተከትሏት ይወጣና ይተዋወቃል። በዚህ መሃል ዳንኤልም ትመጣለች። ከዛ ኬሊ ማቲውን አብሯቸው እንዲመጣ ይጠይቀዋል። ዳንኤልም አይሆንም ትምህርት አለበት ብላ አብሯቸው እንዳይሄድ ለማድረግ ትሞክራለች። ማቲው ግን መሄድ እንደፈለገ ነግሯት አብሮ ይሄዳል።
ኬሊም night club ውስጥ ይዟቸው ገባ። ዳንኤልም ማቲው ይህንን ቦታ እንዳልወደደው ከፊቱ ብትረዳም እሱ ግን ለማስመሰል እየሞከረ ነው። ኬሊ ሲጋራ ለማጨስ ሲያወጣ እንኳን እኔም ካላጨስክ ብሎ ድርቅ አለ። ማቲው ለኬሊም ስለ scholarship ፕሮግራሙ እያጫወተው መዝናናታቸውን ቀጠሉ።
በቀጣይ ቀን ማቲው ከነ ኢላይ ጋር ትምህርት ቤት እየወጣ ሳለ ኬሊ እሱን ፈልጎ ትምህርት ቤት ድረስ መምጣቱን ያያል። ከዛ ጓደኞቹን ከሸኛቸው በኋላ አብረው ለሶሚያንግ የተሰበሰበውን ገንዘብ ለማስገባት ይሄዳሉ። ኬሊ ከሴት ጋር የመግባባት ችሎታ ስላለው ባንከሯን እያሽኮረመመ ያስቃታል። ማቲው ይህን እያየ ይገረማል። ከዛ በመሃል ማቲውን አብሮት ስላለው ስለ ኬሊ ማንነት ትጠይቀዋለች። ማቲው ስለ እሱ ዋሽቶ የተማሪዎችን አማካሪ እንደሆነ ይነግራታል። ይህ ውሸት ነገ ችግር እንደሚያስከትልበት አላስበውም ነበር። በቀጣይ ቀን ኬሊ እና ዳንኤል ወደ ቬጋስ ለመሄድ እየተዘጋጁ ይደርሳል። ወዴት ሊሄዱ እንደሆነ ሲጠይቅ ቬጋስ ለስራ ጉዳይ መሄዳቸው እንደሆነ ነገሩት። እሱም የዋዛ አልነበረምና ከጓደኞቹ ጋር ሆነው ወደ ቬጋስ ይከተላቸዋል። እዛ ደርሰው ወደ ተዘጋጀው የፊልም ፌስቲቫል ላይ ይገኛሉ። በጣም ከሚያውቋቸውና ከሚወዷቸው የፊልም ሰሪዎች እያዩ መዝናናት ይጀምራሉ። ማቲው ዳንኤልን መድረክ ላይ ከአድናቂዎቿ ጋር ፎቶ ስትነሳ ምናምን ያያታል። ከሩቅ ሆኖ ሲመለከት ፊቷ ላይ ደስታ የለም። እዛ ቦታ ላይ ተገዳ እንጂ በፍላጎቷ እንዳልተገኘች ይረዳል። ይህን ጊዜ አላስቻለውም። ወደ እሷ ሄዶ ከዛ ቦታ ወጥተው ወደ ቤት እንዲሄዱ ይጠይቃት ጀመር። የዚህን ጊዜ ኬሊ ይመጣና ወደ መጸዳጃ ቤት ወስዷት ድጋሜ በስራው ጣልቃ እንዳይገባና ድጋሜ ዳንኤልን እንዳያያት ያስጠንቅቆት ይሄዳል። ኬሊ ዳንኤልን ፕሮዲውሰር እና ዳይሬክተር ነው። ለዛ ነው ሁሌም አብሯት ያለው። ከማቲው ጋር በስራው ጣልቃ ስለገባ ተጋጭተዋል። እነ ኢላይ ከፌስቲቫሉ ጠባቂ ጋር ዝግጅቱን በካሜራ እንዳይቀርጹ ነግሯቸው ስላልሰሙት ግጭት ተፈጥሮ ሩጠው ይወጣሉ። ዳንኤል በቀጣዩ ቀን ወደ ማቲው ተመለሰች። የንግግር ውድድር የሚያደርግበት ቀን ይደርሳል። ማቲው ግን ለውድድሩ መድረስ ካለበት ሰዓት አርፍዷል። ምክንያቱ ደግሞ ኬሊ ወደ ሆነ ቦታ ወስዶት ስለነበር ነው። ኬሊ ማቲውን አስገድዶ ከክፍል ካስወጣው በኋላ መኪና ውስጥ አስገብቶት እየሄዱ በሱ ምክንያት ስራው እንደተበላሸበትና 30,000 ዶላር እንዳጣ ገንዘቡን ከሱ እንደሚቀበል ሲነግረው ማቲው ምንም ገንዘብ የለኝም ይለዋል። በኋላም በመሃላቸው ግጭት ይፈጠራል። ከዛም ኬሊ ይቅርታ ይጠይቀውና እንዲረጋጋ መድኃኒት ይሰጠዋል።
ከዛ ወደ የምንጊዜም በፊልም ስራ ላይ ተቀናቃኙ ወደ ሆነው ሰው ቤት ይዞት ይሄዳል። ይህ ሰው ኬሊን በዝናም በሀብትም ይበልጠዋል። ሁሌም ዳንኤል ለሱ እንድትሰራለት ቢሞክርም አይሳካለትም። ይህ ሰው በሱ የፊልም ዓለም ትልቅ award ያሸነፈም ነው። ኬሊም ማቲውን እዚህ ይዞት የመጣው ይህንን award ሰርቆ እንዲያመጣ ነው። ማቲውም ስላስፈራራው እሺ ብሎት እቃውን ሰርቆ ይወጣል። ግን በዚህ ጊዜ ኬሊ award ኡን እሱንም ሳይጠብቅ መኪናውን አስነስቶ ለፖሊስ ደውሎ ሄደ። መጀመሪያም ኬሊ የፈለገው ማቲውን ወንጀለኛ አድርጎ ማስያዝ ነበር። ማቲው ለፖሊስ መኪና ድምፅ ሲሰማ ቶሎ ብሎ ተደበቀ። ከዛ ስልክ አውጥቶ ደውሎ እነ ኢላይን ይጠራል። ከዛ ቦታ መጥተው የወሰዱት እነ ኢላይ ስለነበሩ የተፈጠረውን በስልክ ነግሯቸዋል። ግን ያኔ ኬሊ ለማቲው የሰጠውን መድኃኒት አደንዛዥ ስለነበር የሚያደርገውን ነገር መቆጣጠር አልቻለም። አርፍደውም ቢሆን ወደ ውድድር መድረኩ ደርሰዋል። ማቲው ይህን ውድድር አሸንፎ scholar ኡን የራሱ ለማድረግ በጣም ይፈልጋል። ግን ይሄ የሚሆን አይመስልም። አዳራሽ ውስጥ ያሉት ሁሉም በሁኔታው የታዘቡት ነው። በወሰደው መድኃኒት ስለደነዘዘ የሚያደርገውና የሚናገረውን መቆጣጠር አልቻለም። ዳንኤል ልታረጋጋው ብትሞክርም ከአቅሟ በላይ ሆኖባታል። ውድድሩ ተጀምሮ ተማሪዎች ሁሉ አቅርበው የማቲው ተራ ይደርሳል። ማቲው አሁንም አልተረጋጋም። መድረኩ ላይ ወጥቶ እስከዛ ቀን ድረስ የተዘጋጀበትን ንግግር ማንበብ አልቻለም። ይባስ ብሎ ከወረቀት ማንበብ አያስፈልግም ብሎ ወረወረው። ከዛ ቀጥታ ማውራት ጀመረ። ግን የሚያወራው ስለሚወዳት ልጅ ነው። አዳራሽ ውስጥ ያሉት ሁሉም ይህን አስተውለዋል። የተናገረው ንግግር እሷን ብቻ ሳይሆን ሁሉንም እያስደመመ ንግግሩን ሲጨርስ ሁሉም ቆመው አጨበጨቡለት። ግን ንግግሩ ጥሩ ቢሆንም ሳያሸንፍ ቀረ። በነጋታው ማቲው ወደ ባንክ ሄደ። ባንከሯም አማካሪ ነው ብላ ያሰበችው ኬሊ ገንዘቡን መውሰዱን ስትነግረው ደነገጠ። ያኔ ማቲው ኬሊ አማካሪ ነው ብሏት ስለነበር ባንከሯ መታወቂያ ካርድ እንኳን ሳትጠይቀው ነበር ገንዘቡን የሰጠችው። ማቲው ኬሊ አማካሪ አይደለም ሲላት ባንከሯ ተደናግጣ አያገባኝም ያንተ ጥፋት ነው ስትለው ማቲው ይሄ ነገር ያንቺንም ችግር ውስጥ ያስገባሻል ብሏት ይሄ ነገር በመሃላቸው እንዲቀር ነግሯት ባንከሯም እስከ ሰኞ ድረስ ገንዘቡን እንዲያመጣ ነግራው ሄደች። አሁን ላይ ከዳንኤል ጋር ሆኖ ለመደሰት ሲል ያደረጋቸው ነገሮች ህይወቱን ማበላሸት ጀምረዋል። Scholar ኡን አጣ። ለሳሚያንግ ያሰባሰበውን ገንዘብ አሁንም ኬሊ አጭበርብሮ ወስዶበታል። ከዛም ወደ ዳንኤል ቤት ሄዶ ትልቅ ችግር ውስጥ እንዳለ ነገራት። እሷም እያጽናናችው ለዚህ መፍትሄ እንደማያጡለት ትነግረዋለች። ከዛ ከዳንኤልና ከጓደኞቹ ጋር ሆነው እቅድ በማውጣት የተወሰደውን 25,000 ዶላር እስከ ሰኞ ሰርተው ለማስገባት አቅደው ወደ እርምጃ ገቡ። ያኔ award ኡን ወደ ሰረቀበት ሰው ከዳንኤል ጋር ሄደው award ኡን ከመለሱለት በኋላ የፊልም ስራ ሀሳብ እንዳላቸው ነግረውት produce ሊያደርጋቸውና እስከ ሰኞ ድረስ 25,000 ዶላር እንዲሰጣቸው ጠይቀውት እሱም ተስማማ። እነ ማቲው ያቀዱትን ስራ ለመስራት ተገናኙ። ለመስራት ትምህርት ቤት በሚዘጋጀው የ prom party ላይ ነበር። ወደ ፓርቲው ሲሄዱም ሁለት ቆንጆ ሴቶችን ይዘው ነበር ሄዱት። ፓርቲው ላይ ሲደርሱም ሁሉም ሰዎች በአግራሞት ነበር ሲያያቸው የነበረው። በመሃል የትምህርት ቤቱ አማላይ የሚባሉት ወንዶች ወደ ማቲው ተቃርበው ሴቶቹ porn star መሆናቸውን ሲጠይቁት ማቲው አዎ የሚል ምላሽ ይሰጣቸዋል። ወንዶቹም እንዲያስተዋውቃቸው ሲጠይቁት ቪዲዮ የመስራት ፍላጎት ካላቸው ይጠይቃቸዋል። እነሱም ተስማምተው script ኡን ማንበብ ይጀምራሉ። ከሶስቱ ወንዶች መሃል አንደኛው መጀመሪያ ለመስራት ቢስማማም በመሃል ግን ፈርቶ ሀሳቡን እንደቀየረ ይነግራቸዋል። በዚህ ጊዜ እነ ማቲው ምን ማድረግ እንዳለባቸው ግራ ገባቸው። ያው ያቀዱት ነገር ሊከሽፍባቸው እንደሆነ አሰቡ። ማቲው ከጓደኞቹ ጋር አንተ ስራው አንተ ስራው እያሉ መከራከር ጀመሩ። ማቲው ትንሽ ካሰበ በኋላ አማራጭ ሲያጣ እኔ እሰራዋለሁ በቃ አለ። ኬልትዝም ይህን ነገር ህይወቱን ሊያበላሸው እንደሚችል ነገረው። ቪዲዮን ለመስራት ሊጀምሩ እያለ በመሃል የትምህርት ቤቱ ዳይሬክተር መጣባቸው እና ምን እየተካሄደ እንዳለ ይህን ሁሉ የማን እያደረገው እንዳለ ሲጠይቃቸው ከዛም ማቲው ከሀሳቡ አባነነው። ከዛም ዳንኤልን በሀሳቡ መጣች። ከእሷ ጋር ያሳለፉትን ጊዜያቶች ማሰብ ጀመረ። በዚህም ቪዲዮ የመስራቱን ሀሳብ ቀየረ። ለጓደኞቹም በነገራቸው ጊዜ ኬልትስ ግድ የለም እኔ እሰራዋለሁ አላቸው። ማቲውም አይሆንም ቢለውም ሊሰማው አልቻለም። ከዛም ከቪዲዮ ቀረጻ በኋላ እነ ማቲው መኪና ውስጥ ገብተው እየተዝናኑ ሲሄዱ እናያለን። ሲዝናኑ አድረው በንጋታው ወደ ቤቱ እየገባ እያለ ኢላይ ደውሎ የቀረጹት ፊልም እንደጠፋ ይነግረዋል። ማቲውም የሰማውን ነገር ማመን አልቻለም። ወደ ውስጥ ሲገባም ያላሰበው ነገር ቤቱ ጠበቀው። የትምህርት ቤቱ ዳይሬክተር እና ኬሊ ከወላጆቹ ጋር ቁጭ ብለው ነበር። አባቱም ማውራት ያለብን ነገር አለ አለው። ኬሊም ብቻውን ማናገር እንደሚፈልግ ነግሯቸው ከዛም የሰሩት ፊልም የእሱ ሀሳብ እንደነበርና 50% ገቢ ካልሰጡት ቪዲዮንም ለወላጆቹ እንደሚያሳይ አስፈራራው። ማቲውም የፈለግከውን ነገር ማድረግ ትችላለህ አለው። ኬሊ ቪዲዮውን ለወላጆቹ ለማሳየት ወሰነ። እንዲገቡም ጠየቃቸው። ቪዲዮን ከፍቶት የሰሩትን ቪዲዮ ማየት ጀመሩ። እናም ወላጆቹ መጀመሪያ ባዩት ነገር ተደናግጠው በኋላ ግን ቪዲዮ በወሲብ ጥንቃቄ በተሞላበት መንገድ ማድረግን የሚያስተምር ትምህርታዊ መሆኑን ሲያዩ ሀሳቡ ጥሩ ሆኖ አገኙት። ኬሊም የኔ ሀሳብ ሰርቀው ነው የሰሩት ብሎ ያሰበው ሌላ ሆኖ አገኘው። ቪዲዮም ካለቀ በኋላ የትምህርት ቤቱ ዳይሬክተር እና ወላጆቹ ያደንቁት ጀመር። ያቀዱት ተሳክቶ የሰሩት አስተማሪ የሆነ አጭር ፊልም ያልጠበቁት ዝናና ሀብት አገኙ። ኢላይ ባገኘው ዝና የፊልም ትምህርቱን አቁሞ ፊልም ሰሪ ሆኗል። ሳሚያንግ አስፈላጊውን ገንዘብ ከፍለው ወደ አቀዱለት የተሻለ ህይወት አምጥተውታል። ማቲው scholar ኡን ቢያጣም ባገኘው ሀብት ራሱን ችሎ ወደ ደረሰው ዩኒቨርሲቲ ገብቶ መማር ጀምሯል። በስተመጨረሻም ማቲውና ዳንኤል በነፃነት አብረው ሆነው እየተደሰቱ ፊልሙ ያበቃል።
ውድ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። አስተያየት ካላችሁ comment ላይ፣ ቪዲዮአችን በየጊዜው እንዲደርሳችሁ subscribe እና ከጎኑ ያለውን የደወል ምልክት መንካት እንዳትረሱ። ስለምትከታተሉ እናመሰግናለን።